እና መረጃ ሰብሳቢ አድርጎ ነበር የላካቸው። ነገር ግን እኔ ባደረኩት የወታደራዊ system መሰረት እምቡሊ ከሚባል ከተማ ላይ ልጆችን ስምሪት አድርጌ እነዚህን ሶስት የብልጽግና ተላላኪ ይዣለሁ ማለት ነው። እንግዲህ ስለዚህ የብልጽግና ተላላኪ እነዚህ በቃ የሚከፈላቸው ደሞዝ ወፍራም ብር እንደሚከፍላቸው አድርገው አሁን ከዚህ በኋላ በመቀጠልም እነሱም የበለጠ ስለሚናገሩ ወፍራም ብር የሚከፈላቸው እንትናቸው ግን የኛ ናቸው፣ ግን የኛ ወንድማቸውን እንደዚህ እያደረጉ በማይረባ ጥቅማጥቅም በብር እየተታለሉ እኛን ወንድሞች ሲያስገድሉ ቆይቷል። እኛ ግን ባደረግነው system ርብርብ መሰረት እነዚህን የመሳሰሉ ጀግኖች ይዤ አሳድጄ ይዣቸዋለሁ ማለት ነው፣ ባደረግኩት ወታደራዊ ሳይንስ system ማለት ነው። ስለዚህ ከዚህ በኋላ ደግሞ እነሱንም ያለውን በመቀጠል እነሱን እያንዳንዳቸው የሚናገሩት ነገር ይኖራል። ለጊዜው ሀሳብ ካለኝ ደግሞ በኋላ መልሳለሁ። እነሱን ደግሞ ሀሳባቸውን ይሰጣሉ ማለት ነው።
እሺ ወንድሜ ስምን ተናገር።
እኔ አንሙት በሬ እባላለሁ። የመጣሁት ተደጀን ወረዳ ነው። ልዩ ስሟን ቀበሌዋ ቢዛ ቀበሌ ይባላል። ወደ ብልጽግና የገባ ነው አፍሶ ነው ይዞን ያስገባን። አፍሶ ይዞ ባስገባን ሰዓት ሳምንት ሙሉ ጎጃም አዳራሽ ያስቀመጠን የአፈሰውን ሰው እስከሚያሰባስብ ከዛ ጫነና ወደ እንትን ይዞን ሄደ ጎንደር። ጎንደር ይዞን ሲሄድ አዝዞ በምትባል ጠዳ በምትባል ከተማ ዩኒቨርሲቲ ውስጥ እየተማር ነበረ። 10 ቀን በዝሞ ቆይታ ላይ 10 ቀን ደግሞ በትምህርት ላይ ነበር። ከዛ የነበረውም እዛ የነበረው ኃይልም 465 ነው። 465 ነው ያለውም ዝሞ እያጠራቀመ ያመጣው ዝሞ ጨሱንም ዝሞ ሰራተኛውንም ተጠበልም የመጣለ ዝሞ በሽተኛም አለ። ያንን እያመጣ እየሰበከ ሲያስተምረን ቆይቷል። ካስተማረ በላይ በ22 ቀናችን መልሶ ሲጭነን እኛን የብልጽግና ተለላኪ በየከተማችሁ ወዳችሁ ያለውን ነገር information ስሩልን፣ ብልጽግና እንትኖችን ፋኖችን ተጫካ ያሎችን ጓደኞቻችሁን አምጧቸው እየሰበካችሁ load ምናምን የሚያቀብሎችን የነዛንም information እየሰጣችሁ አስይዟቸው አለን። ተምኒሻና ተአድማ በትን ጋር እየሆናችሁ ስልክ እየተለዋወጣችሁ ተፖሊስ ጋር ስላለው መረጃ እየሰራችሁ ከተማችሁ ላይ ቁጭ በሉ ብሎናል። ያደረገው ድጎማ ደግሞ 90,400 ብር ነው የለቀቀልን። እዛ በላይ ይገባላችኋል በየከተማችሁ ሁሉ ብሎናል።
እሺ ቀጥል አንተ።
እንደዛ
አንተኛው።
ደጓል ሀብታም እባላለሁ። ወረዳ ደጀን ቀበሌ ኮራር ይባላል። እኔም በዚህ ልክ ነው የምናገረው። ይዞኝ መጥቷል። እንደዚሁ አፍሶ ይዞኝ መጥቶ ዳባት ላይ ወሰደኝ። እንደዚሁ አሰለጠነን። ያሉችን ወንድሞቻችሁን እየሰበካችሁ አምጡ አለን። ሎድም ምናምን የሚያቀብል እንደዚህ ያለ እየደዋወላችሁ ምናምን ተናገሩ፣ አምጧቸው፣ አስይዟቸው አሉ። ይህንን ብር ለቀቀ። ሲለቀን እኛን እዚህ ተያዝን።
እሺ መጀመሪያ ስገቡ ማን የመለመላችሁ?
እኔ ከፋኖ ነው እንደዛ ገብቼ እዛ ላይ እኛው ሀገር ፋኖ
ቀጥል።
ሊቀመንበር ነው፣ የኛው ሀገር ነው ኩራር ሊቀመንበር።
ስሙ ማን ይባላል?
እሱ ባለው አባተ ይባላል።
እሱ ባለው አባተ። እሺ ስትገባ ምን ታደርጋለህ ብሎ ነው የመለመለ?
ታረቅና በቃ ታድሶ ሄደ ተቀመጥ ነው ያሉኝ። ታድሶ ሄድ በቃ አለኝ። ሙሉ ጎጃም አዳራሽ ወሰደ፣ ጠርንፎ አስቀመጠን። እስከሚሰባሰብ እስከሚመጣው እኔ አላውቅም። ይሄን ሁላ በዚህ ልክ ነው መጥቼ አብሬ እንደዛው ተጫን ሄድኩ። ሲጨርስ እዚህ ተያዝኩ።
የት ነው የሰለጠንክ ነው ያልክ?
ዳባት።
ዳባት።
አዎ።
ስንት ነበራችሁ?
880 አለ።
880። እሺ እሺ።
በደስቴ ነብሮ እባላለሁ። ይኸው ዝም ብሎ አፈሳፈሱን ከተማ ሊስትሮ ምናምን ስጠርግ ከዛም በኋላ ምንድነው ምናምን ስል በቃ ዝም ብሎ አፈሳፈሰን ሙሉ ጎጃም አዳራሽ ያሰነበተን። ከዛም በኋላ ምንም ምንም ሳያሳይ ሬሽን ያደረገልን 3 ቀን ሙሉ ዳባት ከተተን። ከዛም በኋላ ጋር ታድሶ ነው አለና 2 ወር አስሮን 20 ቀን አሰለጠነን ፖለቲካ። ያው በቃ በየወረዳችሁ በየቀበሌያችሁ ከምኒሻ ጋርና ከሰላም አስከባሪ ጋር ሆናችሁ መረጃ ስጡን የኛ እናንተ ከተማ ሆናችሁ ግል ስራችሁን በዛው በነበራችሁበት ትገባላችሁ አለ። ያው ይሄን የፌዴራል መታወቂያ ሰራልን። ብር ደግሞ 90,400 ይገባላችኋል ልጁና አለን። እዛው ከተማ ባህር ዳር እንደደረስ ገባልን የተወሰነ። ከዛም በኋላ ያው እንደዛ አረጉና ለቀቁን። ሌላው በጀ ባህደኛን እዛ ጣሉ የተወሰነው ኩሉ ዘው ቀረ። ይሄ ነው ጨርሻለሁ።
90,000 ለሁላችሁ ነው የገባላችኋል?
ለሁለታችን ነው፣ ለእኔና ለዚህ እሱንኛው ገና ነው።
Okay፣ አንተ ከደረስክ በኋላ ነው የሚገባል ወይስ ተልእኮ ከፈጸምኩ በኋላ ማለት ነው?
እነዚህ 3 ወር ምናምን ሆኗቸዋል። እና ግን እኔን ስሄድ 3 ወርም አይደለም የቆየው፣ 22 ቀን ነው ጠብቅ ምናምን የተባልኩት።
እሺ፣ አንተን የመለመለ ማን ነው?
ዳኛው ዋና ነው የሚባል፣ አባቱ ስም አላውቅም።
ዋና ሳጅን ወይስ ኢንስፔክተር ነው?
ፖሊስ ነው አዛዥ። ዋና ጠርናፊ ነው የሚኒሻዎች በሙሉ
የሚኒሻ ጽህፈት ቤት ኃላፊ።
ደጀን ወረዳ።
ደጀን ወረዳ። Okay።
እሺ፣ አመሰግናለሁ። የአማራ ፋኖ በጎጃም የስድስተኛ ክፍለ ጦር ማቻክል በላይ ዘለቀ ብርጌድ የህዝብ ግንኙነት ኃላፊ ፋኖ መልካሙ ዋጋ እባላለሁ። አሁን እንግዲህ እነሱም በተናገሩት መሰረት የተስፋ የቆረጠው ወራሪ ኃይል እያንዳንዱ ልጆችን የማያውቁ ልጆችን እየሰበሰበ ፖለቲካ እርስ በርስ ለማስጫረስ አቅሙ የደከመው የሚጠቀመው እንትን እንግዲህ እነሱም እንደተናገሩት ከሆነ እንደ ማቻክል በላይ ዘለቀ ብርጌድ ያሉ እነዚህ የምታዩቸው ጀግና ጀግና ፋኖች ጠላትን ሲወጣ ሲገባ እያርበደበዱ አንቀው በመያዝ ባንዳን ከከተማ ነጥቀው እያወጡ ተገቢውን እርምጃ የሚያደርጉ ጀግኖች ናቸው። እነዚህን ያዟቸው። እነዚህም እንግዲህ እንደተናገሩት ከሆነ ተልእኮ ተሰጧቸው 3 ወር ሁሉ ሰልጥነው እያንዳንዱ ከየቦታው ላይ ከየወረዳው ላይ ሶስት ቦታ ላይ ጎንደር አካባቢ ጭልጋ፣ ዳባትና ጸዳ የሚባል አካባቢ ላይ እንደሰለጠኑና የሰው ኃይላቸውም በጣም ብዛት ሰልጥኖ በየወረዳቸው ተልእኮ ተሰጧቸው በቅርበት ፋኖ ያለበትን ምን እንደሚሰራ ማንም ሎጂስቲክ ማን እንደሚያግዝ ተልእኮ እየሰጣችሁ ለብልጽግና የፋኖ ያለበትን እንቅስቃሴ መረጃ ተመሳስላችሁ መረጃ ስጡን ተብሎ ነው ተልእኮ የተነገራቸው። እነሱም እንግዲህ ተልእኳቸውን ለመፈጸም ተስልጠና ቦታ ሲመጡ እንግዲህ እዚህ የምታዩቸው ፋኖች ተከታትለው ልጆችን ይዘው ለብርጌዱ አስረክበዋል ማለት ነው። ካስረከቡ በኋላ እኛ በምንጠይቃቸው መሰረት ልጆች በጣም የተሰጣቸው ተልእኮ እንግዲህ እንደምትመለከቱት እንዳዳመጣችሁት ሊሆን ይችላል። በየቦታው ላይ እስከ እያንዳንዳቸው 90,400 ብር እያንዳንዳቸው እየገባ ከአንዱ ይሄ ወራሪው ተስፋ የቆረጠው ንጹሃን እየዘረፈ እንደዚህ ምንም ለማያውቁ ልጆችን እርስ በርስ ለማጫረስ ብር እየሰጠ ገዳይና ሟች እርስ በርስ ለማባላት የተነሳ ኃይል መሆኑን እየተናገሩ እያንዳንዱ ቦታ ላይ ጸዳ ላይ 465 እንደነዚህ እንደምታዩዋቸው ሰልጣኞችን እያሰለጠነ እንግዲህ እነሱ እንደተናገሩት ከሆነ የቆሎ ተማሪዎችን ቄሶችንም አካለ ጎደሎችንም መስራት ሰርቶ መብላት የማይችሉትን ለመረጃነት እንደሚጠቀሙባቸው ነግረውናል። በዛ ላይ ዳባት ላይ 725 እንደዚህ አሰልጥነው ለእንደዚህ ተልእኮ ሊፈጽሙ ያደረጉበት ሁኔታ ነው ያለ። ጭልጋ ላይ 1500 ኃይል በአጠቃላይ 2690 አሰልጥኖ በየወረዳው ላይ በእያንዳንዱ ወረዳ ላይ ተልእኮ ሰጥቶ ፋኖን ያለበትን መረጃ እንድትሰጡ ብሎ ነው የለቀቃቸው። ሆኖም አሁን እኔ የማስተላልፈው መልእክት ላመላው ለአማራ ሕዝብ፣ ለወጣቱም፣ ማንኛውም ለአማራ ሕዝብ እንደዚህ አይነት ተልእኮ ስላለ በየወረዳቸው የተበተኑ ኃይሎች ስላሉ እነዚህን ጥብቅ ቁጥጥር በማድረግ ለሕግ አቅርቦ ተገቢውን እርምጃ እንዲወስድ አሳስባለሁ። አመሰግናለሁ።